አሚሮ ምን ይላል እንደ አጭር በመሆን እንደ ሰው ስንት ሚሊዮን ብር ከፍሎ አይደል እንደ እቃ የሚገዛውልን ቴሌቪዥን የሚገዛው? እኔን ደግሞ ሳይገዙ ማየት ከቻሉ እንደ ክብር ምስጋና ይግባ። ማንኛውም ሰው ያፈቀራትን ማግባት ይችላል። በውጭ ዓለም ሰው ሰው የሚለው ብቻ ቃላት ነው የሚበቃው። ኢትዮጵያ ውስጥ ግን ቢያፈቅርህ ደግሞ እሱ አጭር ምናምን ነገ እኮ እነሱ ምን እንደሚወልዱ ምን እንደሚሰጣቸው
በትዳር ላይ ያጋጠመሽ ነገር አለ ወይም አፍቅረሽ ወይም ተፈቅረሽ?
አይ ነው እንደው በሰዎች ላይ ምሳይ በእኔም ላይ አለ፣ ግን እኔ ምንም አይመስለኝም። በሰዎች ላይ አለ፣ በእኔም ላይ አለ። የእውነት የምነግርህ በብር የሚመጣ ሰው ያ ሰው አይደለም፣ ለእግዚአብሔርም የጎደለ ነው።
ግን በዚህ ሰዓት እየሆነ ነው።
በዚህ ሰዓት ግን በዚህ ሰዓት ግን ከሰውና ከብር ብትል ሰው ይወድቃል፣ ብርህን ነው።
አትክጅም ይሄን።
ከሰውና ከወርቅ በመንገድ ላይ ቢወድቅ ብሩን ነው መጀመሪያ የሚያነሳው ሰው ነው። እግዚአብሔር ተገዥ ሁኑ፣ ሰውን ውደዱ፣ ሰውን አታስመስል ይላልና እግዚአብሔር ቃል። አስመስላችሁ አትውደዱ፣ አስመስላችሁ አትቅረቡ፣ ከልባችሁ ቅረቡ። እግዚአብሔር ሁለት አይነት ህይወት ይዘን አንጓዝ። ጠዋት ቤተክርስቲያን፣ ከሰዓት ክፋት።
ምንድን ነው የገጠመሽ ማትረሺው ነገር?
እኔ ማትረሳው ነገር የገጠመኝ ነፍስ ያወቅኩት ትንሽ ማለት ነፍስ አላወቅኩም አዲስ አበባ ስመጣ እና ነፍስ ያወቅኩት አዲስ አበባ ነው።
አጭር በመሆንሽ።
ነገር ግን ምንድነው ቦሌ መድኃኒዓለም ጋ ነው እየሄድኩኝ እንደዚህ ሰዎች ገጠር የከሌ ዘር ነው እንጂ የምትባለው የሚያይህ የለም። ሲያዩ እንዴ ልብሴ ምን ነክቶታል ብዬ አየሁ። እኔ ቦሌ እያለሁ ነው መንገድ ላይ ወደ ቤተክርስቲያን እየሄድኩ ሰዎች ሲያዩ እንዴ ልብሴ ላይ ምን ነክቶታል ብዬ ማየት ጀመርኩ። ሳይ ያ ነገር ልብሴ ላይ ምንም የለም። ከዛ ሰውዬው ለካ እየተከታተሉኝ ነበረ። ልጅ ልብስሽ ላይ እኮ ምንም የለም፣ ቁመቷ ምን ያክላል ብለው ነው የሚያዩሽ ሲሉኝ፣ ድህም አለ እንዴ ደግሞ አዲስ አበባ ስልጣኔ ያለው አዲስ አበባ እውቀት ያለው አዲስ አበባ እንደ ገጠር ሰው ይግደለኝ አልኩባት ጊዜ አለች። እና ምንም አይመስለኝም። ግን አሁን በውጭ ዓለም አጭር ሰው በጣም ክብር አለው፣ talent አለው። እንኳን አጭር ሰው አካለ ጉዳተኛ እጅ እግር የሌለው talent ተሰጥቶት ምን ትችላለህ፣ ምን ታውቃለህ። አሁን ቲክቶክ ላይ የማያቸው አጫጭሩ የት አባቴ ላገኛቸው እንደው እነኝህን ሰዎች ማን ያገናኘኝ እያልኩ ነው፣ አጫጭሮቹን ማለት ነው። ምክንያቱም ከእነሱ ጋር ስገጥም ብዙ የሚሰጡ idea ያለ ምን አለ እና አንዳንዴ ደግሞ አእምሮ ምን ይላል እንደ አጭር በመሆን እንደ ሰው ስንት ሚሊዮን ብር ከፍሎ አይደል እንደ እቃ የሚገዛውልን ቴሌቪዥን የሚገዛው? እኔን ደግሞ ሳይገዙ ማየት ከቻሉ እንደ ክብር ምስጋና ይግባ። ቴሌቪዥን ገዝቶ ብሩን ደም ተፍቶ ላቡን ጠብ አድርጎ አይደል እንዴ እኔን ደግሞ አለ ብር እንደዚህ እንድታይ ያደረከኝ እንደ አምላኬ አንተ የራስህ ጸጋ አለ፣ የራስህ ጥበብ አለ እንደ እንድታይ ስላልከኝ ረጅሙ ማን ዞር ብሎ ያየዋል? ማንም አየውም። አንተን ግን የሆነ እግዚአብሔር የሰጠህ እንድትታይ ያደረገህ እግዚአብሔርን አንዳንዴ ታመሰግነዋለህ። ግን ኢትዮጵያ ውስጥ በጣም የማዝንባቸው በጣም የምጠላበታቸው ባህሪ ማንኛውም ሰው ያፈቀራትን ማግባት ይችላል። በውጭ ዓለም ሰው ሰው የሚለው ብቻ ቃላት ነው የሚበቃው። ኢትዮጵያ ውስጥ ግን ቢያፈቅርህ ደግሞ እሱ አጭር ምናምን ነገ እኮ እነሱ ምን እንደሚወልዱ ምን እንደሚሰጣቸው አያውቁም። ይህ የሚመጻደቁበትን ነገር እውቀት እወቁበት፣ እውቀት ይሙላባቸው ጭንቅላታችሁ ውስጥ ነው የምላቸው።
በትዳር ላይ ያጋጠመሽ ነገር አለ ወይም አፍቅረሽ ወይም ተፈቅረሽ?
አይ ነው እንደው በሰዎች ላይ ምሳይ በእኔም ላይ አለ፣ ግን እኔ ምንም አይመስለኝም። በሰዎች ላይ አለ፣ በእኔም ላይ አለ። እና ይሄ ነው ብርዬ ተመለሰ።
እንደ ያፈቀርሽው አለ? አፍቅረሽው?
እንዴ ሰው ነህ እኮ ትበላለህ፣ ትጠጣለህ። ማንኛውም ሰው ስሜት ይኖረዋል። መደባበቅ ምን እሰራለሁ?
በትክክል እንዴ መደባበቅማ
እኔ እንግዲህ ስለምወደው
ቃልዬ፣ በነገራችን ላይ በእናንተ ባጭሮች ብቻ አይደለም፣ ረዥም ሆኖም በዚህ ሰዓት ብር የሚባል ነገር አለና ብር ያለውን ከከይ ልከክ ምን ያደርግልናል፣ መኪና ከሌለው ቤት ከሌለው ዘና አድርጎ ካላኖረኝ የሚባል ነገርም አለ። ምናልባት አጭር ስለሆንን ብቻ አልፈለገንም ብለን ራሳችን ዝቅ ማድረግ የለብንም። ሌላው እኔ አንድ መልእክት ማስተላለፍ የምፈልገው ምንድን ነው፣ ብዙ ጊዜ የተሰጠንን ነገር ተመስገን ብለን አንቀበልም። ገብቶሻል? ከተቀበልነው በዛ ነገር ከተጠቀምንበት፣ ቅድምም ስገልጽ ነበረ፣ እድሉን ከተጠቀምንበት ብዙ ነገሮችን መስራት እንችላለን እና ካለን ደግሞ እንችላለን። ብዙ በዓለም እኮ ብዙ ነገሮችን እያየን ነው አይደለም? እናንተ እኮ ምንም ቁመት ማጠር ብቻ ነው። ብዙ ነገር እኮ አለ። ሁለቱ በአንድ ላይ እንትን ብለው የተለያየ ነገር አለ እኮ፣ እግር የሌለው አለ። እንደዛ ሆኖ እኮ የሚያገቡ ሰዎች አሉ። እናንተ አሁን ጠንካራ ሆናችሁ መንፈሰ ጠንካራ ሆናችሁ ጥሩ ደረጃ ላይ መድረስ እድላችሁን ተጠቅማችሁ ጥሩ ደረጃ ላይ ከደረሳችሁ እንዴ ሰው አያቱን ያገባል እኮ፣ ብር ያለውን አያቱን ያገባል። ስለዚህ እናንተ አሁን
ብርዬ ግን እኔ የእውነት የምነግርህ በብር የሚመጣ ሰው ያ ሰው አይደለም፣ ለእግዚአብሔርም የጎደለ ነው።
ግን በዚህ ሰዓት እየሆነ ነው።
በዚህ ሰዓት ግን በዚህ ሰዓት ግን ከሰውና ከብር ብትል ሰው ይወድቃል፣ ብርህን ነው።
አትክጅም ይሄን።
ከሰውና ከወርቅ በመንገድ ላይ ቢወድቅ ብሩን ነው መጀመሪያ የሚያነሳው፣ ሰውን አያነሳም። ስለዚህ ሰው በብር ተቀይሯል።
በትክክል ቃልዬ።
ሰው ረክሷል። ኢትዮጵያ አይ ይሄ ባህል እንደዛ ብለሽ ልሸፍኛችም አሁን በብር እያመለኩ ነው፣ በሰው ሳይሆን። ሰውን ግን 9 ወር ገና ተረግዞ አድጎ ነው የሚያገኙት። ብር ግን ማታ ማታ ሰርቶ ለጠዋት ያገኛል። ከሰዓት ሰርቶ ነገ ያገኛል። ሰው ግን አይገኝም። ብዙ ተደክሞበት ነው ሰው የሚገኘው ማለት ነው።
እንደው ቃልዬ እውነትሽን ነው። እኔም ውስጤ ያለውን ነው የተናገርሽውና በእኔ እድሜ እንኳ ማለት ነው ድሮ መንገድ ላይ ሰው ሲወድቅ የሆነ ነገር ወድቆ ምናምን ሲያገኝ ሰው ሰብሰብ ብሎ ያንን ሰው ብር አዋጥቶ ምናምን ሐኪም ቤት ሲወስድ ምናምን አይ ነበረ። አሁን ላይ ሰው ወድቆ እንትን ብሎ ማንም ቀና ብሎ የሚያየው ነው የለም እና ብር ግን 5 ሳንቲም ትሆን አንስቶ ይሄዳል። እና እንደው ያልሽው ትክክል ነሽ።
አዎ፣ እኔ አሁን ድሮ እናትና አባቶቻችን ድሮ ምን አለሽ ምን አለ ተብሎ አይደለም የሚጋቡት።
በዚሁ አጋጣሚ
ይሄ መድኃኒት ኪኒን መርፌ አይወጡም። ለምን የድሮ ሰዎች እኔ እግዚአብሔርን ብየዋለሁ፣ ምን አለ በዛን ጊዜ ቢሆን የፈጠርከኝ ብያለሁ። ለምን መሰለ ይሄ ኪኒን መርፌ አያውቁም። ለምን እግዚአብሔር እኮ ገሃነም እሳት ይቃጠላል። ልጅ በድሉ ነው የሚያድገው። ሲጋቡ ደግሞ ገና አርሰን እየሰራ እናኖራቸዋለን ብለው ነው እንጂ ብር አለሽ ወይ ምን አለሽ፣ ምናልባት የማንዘር ነው ቡዳ እና ይሄ ምናምን አለ አይደለ? እሱ ሊለዩ የማንዘር ነው ይባላል እንጂ አሁን ላይ ያለ ነውማ በስመ አብ ስልጣኔ አሁን ቴክኖሎጂ አሁን ግን የድሮ ሰው ይበልጣቸዋል በአስተሳሰብ እና እንደምነግርህ ብርዬ።
በትክክል።
እኔ ዋሽቶ ሸፋፍኖ ደባብቆ ማለፍ አይመቸኝም።
እዚህ ላይም እንዳልሽው አሁን ድሮ ሲጋቡ ተጋቢዎች ሁለቱ ባልና ሚስቶቹ አይተዋወቁም።
ምን አለ አይተዋወቁም።
እናት አባት ብቻ ሂዶ ያጫል። የሰርጉ ቀን ነው የሚተዋወቁት። ግን ፍቅራቸው እስከ ዕለተ ሞት ነበር የሚዘልቀው።
እስከ ዕለተ ሞት ነው። ምን አለው ይሄ አያምርም፣ ይሄ ምንድነው፣ ይሄ ምንድነው? የለም ፍቅር ነው። ይሄ ድሃ ነው ተሱ ጋር አልኖርም የለም። በቃ ይሄ በጣም ይሄን አመለካከታቸውን በጣም ነው የምወድላቸው። የአሁን ግን ቴክኖሎጂ ተራቀቀው፣ አሁን እውቀት የመጣው አሁን ትምህርት የመጣው አሁን ግን አይሰሩበትም፣ አይጠቀሙበትም።
ጥሩ። እስኪ ቃልዬ ምን talent አላት ለተመልካቾቻችን? እንዲያው talent ቷ ምንድን ነው?
Talent ኦች ምንድነው? Talent ብዙም የለኝም፣ ግን የተሰማኝን ስሜት ሰዎች ፈጣሪያችሁን ፍሩ፣ የእግዚአብሔር ተገዥ ሁኑ፣ ሰውን ውደዱ፣ ሰውን አታስመስሉ ይላልና እግዚአብሔር ቃል። አስመስላችሁ አትውደዱ፣ አስመስላችሁ አትቅረቡ፣ ከልባችሁ ቅረቡ። እግዚአብሔር ሁለት አይነት ህይወት ይዘን አንጓዝ። ጠዋት ቤተክርስቲያን፣ ከሰዓት ክፋት፣ ጠዋት ቤተክርስቲያን፣ ከሰዓት ክፋት። መጀመሪያ ልብን አጽድቶ ይሄ ልብስ አሁን ከላይ ታጥቦ ነጭ ከሚሆን ውስጤ ነጭ ቢሆን ነው ይቻላል። የላዩ ይሄ የላዩ ዝም ብሎ ነው በቃ sample። የውስጥ ነጭ ግን እግዚአብሔር የሚያየው የውስጥ ውበት ይበልጣል። ጓደኛችሁን አስመስላችሁ ከላይ ከላይ አትውደዱ፣ ከልባችሁ ውደዱ ነው የምለው። አስመሳይ ከመሆን እግዚአብሔር ይርዳን ነው የምለው ብርዬ።
ስለዚህ በጣም እናመሰግናለን። ለበዓል የምታስተላልፊው ነገርም ካለ?
ለበዓል ማስተላልፍላቸው፣ አዎ በዓል ማስተላልፍላቸው እንግዲህ እንኳን አደረሳችሁ እህት ወንድሞች፣ በተለይ በውጭ ሀገር ለምትኖሩ።
በዓል ስለሆነ ዛሬ እንኳን አደረሳችሁ ብለሽ።
ኢትዮጵያ እንኳን ያለው ሁሉም ነገር ያገኘዋል። በውጭ ሀገር ግን ረሃብ፣ ናፍቆት፣ የዘመድ ናፍቆት፣ የሀገሪቷ ሽታ አየሯ የሚናፍቃችሁ ኢየሱስ ክርስቶስ እቅፍ ድግፍ አድርጓችሁ ለሀገራችሁ እንዲያበቃችሁ 2015 ደግሞ የሰላም የፍቅር የብልጽግና እንዲሆንልን እመኛለሁ። ብርዬ እናመሰግናለን።
እናመሰግናለን፣ እናመሰግናለን። አለምዬም እንደዚሁ እንኳን አደረሳችሁ መልእክት ታስተላልፍልንና በመጨረሻ እኔ ፕሮግራሙን የምዘጋ ይሆናል ማለት ነው። አለምዬ እንኳን ደስ አለ ማለት እንኳን አደረሳችሁ።
እኔ በውጭም በሀገር ውስጥም ያላችሁ ወንድሞቼ፣ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እንኳን ለዚህ አመት አደረሳችሁ ነው የምለው። እንግዲህ የብሬ ቤተሰቦች እንኳን አደረሳችሁ እንላለን። እንግዲህ ካላወቃችሁን ያው ታውቁናላችሁ። ቃል ቤተሰብ የሚል ቻናል አለን፣ ብርዬ ታውቀዋለህ። እና ስለዚህ እዛም ገብታችሁ ማየት ትችላላችሁ ነው የምለው።
እጅግ በጣም እናመሰግናለን። የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች እንግዲህ አዲሱን ዓመት 2015ን እነሆ ዛሬ አንድ ብለን ጀምረናል ማለት ነው። ፕሮግራማችን ስለምትከታተሉ እጅግ በጣም እናመሰግናለን። ለቀረጻ የተባበረንን ራሄል ሆቴልን እጅግ በጣም እጅግ በጣም እናመሰግናለን። እንዲሁም እንግዳ ሆነው ለዚህ በዓል ደመቅ ላደረጉልን ለቃልዬና ለአለምዬ አክብሮቴ ከፍ ያለ ነው። እጅግ በጣም አመሰግናለሁ። እንግዲህ ፕሮግራማችን የተከታተላችሁን ይመስል ነበረ። እስከ ፕሮግራማችን መጨረሻ ድረስ ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን። መልካም ጊዜ።